ድሬቲዩብ ሚዲያ በነሐሴ 29 በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በስራ ማቆም አድማ ላይ የነበሩት የታላቁ ህዳሴ ግድብ ግንባታ የሲቪል ሰራተኞች ወደ ስራ ሲመለሱ፣ በተመሳሳይ አድማ ላይ የከረሙት የአየር ትራፊክ ተቆጣጣሪዎች ታሰሩ። ለቀናት በስራ ማቆም አድማ ላይ የነበሩት በታላቁ የህዳሴ ግድብ ግንባታ ፕሮጀክት የሲቪል ሰራተኞች ከግንባታ ተቋራጮች ጋር በተደረሰ ስምምነት ወደ ስራ ተመልሰዋል። የኢትዮጵያ ኤሌክትሪክ ኃይል የውጭ ግንኙነት ዳይሬክተር አቶ ምስክር ነጋሽ ለኤፍቢሲ እንዳሉት፣ ከጥቅማ ጥቅም ጋር በተያያዘ የስራ ማቆም አድማ አድርገው የቆዩት ሰራተኞች ከትናንት በስቲያ ነሐሴ 27 ቀን 2010 ዓ.ም ጀምሮ ወደ ስራ ተመልሰዋል። በግንባታ ፕሮጀክቱ በጣሊያኑ ሳሊኒ ኮንትራክተር ተቀጥረው የሚሰሩት የሲቪል ሰራተኞች የደሞዝና ምግብን ጨምሮ የጥቅማ ጥቅም ጥያቄዎችን ይመለስልን በማለት ለቀናት የስራ ማቆም አድማ አድርገው መቆየታቸውን አስታውሰዋል። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ዶክተር ኢንጂነር አብርሃም በላይ ወደ ስፍራው በማቅናት ከሰራተኞች ጋር ባደረጉት ውይይት ስምምነት ላይ መደረሱን ተናግረዋል። ተቋራጩ ሳሊኒ ኮንትራክተርም የሰራተኞቹን ጥያቄ በመቀበል ምላሽ ለመስጠት መስማማቱን ጠቅሰው ሰራተኞቹም ወደ ስራ ገበታቸው ተመልሰዋል ነው ያሉት። ከሲቪል ሰራተኞች ውጪ ግን ሌሎች የኤሌክትሮሜካኒካል ሰራተኞች በመደበኛ ስራቸው ላይ መቆየታቸውንም ገልጸዋል። በቀጣይም በመነጋገርና ክትትል በማድረግ መሰል ችግሮች እንዳይከሰቱ ይሰራል ብለዋል። በተያያዘ ዜና በኢትዮጵያ ሲቪል አቪዬሽን ዓለም አቀፍ በረራዎችን ለማደናቀፍ የሞከሩና የአየር ትራፊክ ተቆጣጣሪ ባለሙያዎችን የሥራ ማቆም አድማ ሲያስተባብሩና ሲመሩ ነበር ተብለው የተጠረጠሩ 9 ግለሰቦች በቁጥጥር ስር ውለዋል። የፌዴራል ፖሊስ ምክትል ኮሚሽነር ጀነራል ተኮላ አይፎክሩ ለኤፍቢሲ እንዳስታወቁት ግለሰቦቹ የበረራ ሂደቱን ለማስተጓጎል በተለይም ከውጭ ሀገራት የሚመጡ አውሮፕላኖች እንዳያርፉ ጥረት ሲያደርጉ ነበር። እንዲሁም በኢትዮጵያ ሲቪል አቪዬሽን የአየር ትራፊክ ተቆጣጣሪ ሰራተኞቹ ዘንድ ሲደረግ የቆየውን የሥራ ማቆም አድማ አስተባብረዋል እንዲሁም መርተዋል ተብለው ተጠርጥረው ነው በቁጥጥር ስር የዋሉት። ምክትል ኮሚሽነር ጀነራል ተኮላ ግለሰቦቹ በፍርድ ቤት መያዣ ወጥቶባቸው በቁጥጥር ስር የዋሉ ሲሆን በአሁኑ ወቅትም ምርመራ እየተደረገባቸው ይገኛል ብለዋል ሲል የዘገበው ኤፍቢሲ ነው።